አደራ ስጣቸው። መሐሮሙ እግዚኦ፣ አቤቱ አምላክ ሆይ ለታመኑ ሰዎች አደራ ስጥ። እስኪ ሁላችሁም እጃችሁን ከፍ አድርጉት። በስመ አብ፣ ድምፅ የላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ብስራት መምህር ስንታየው የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ እንዲሁም የደብሩ ዋና ጸሐፊ ሊቀ ስዩማን ብሩህ ተስፋ፣ በአውደ ምሕረቱ ላይ የምትገኙ የስብከተ ወንጌል መምህራን፣ ሌሎችም እንደዚሁ በየደረጃችሁና እንደየስራ ዘርፋችሁ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት በእግዚአብሔር ስም እላችኋለሁ፣ እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግነው መመስገን ምስጋና ለባህር የሆነ አምላካችን እግዚአብሔር ስለሰበሰበንና በዕለተ ሰንበት እንድንማማር ስላደረገን ስሙ ለዘላለም የከበረና የተመሰገነ ይሁን። ተረጋግታችሁ ቁጭ በሉ። አጭር፣ በጣም አጭር ሰዓት ነው የምንማማረው። ነገር ግን መረጋጋት ያስፈልጋል። ዛሬ የሀገሯ ችግር ፖለቲካው የተረጋጋ አይደለም። እኛም ደግሞ የተረጋጋን አይደለንም። ሰሎሞን ምን ይላል? ቃሌን የሚሰማ ቢኖር በእርጋታ ይቀመጣል ይላል። እናቶቻችን ካልረጋ ወተት ቅቤ አያገኙም። ካልረጋ ክርስቲያን እግዚአብሔር ምስጋና የለውም። ያልተረጋጋ ሽማግሌ እርቅ አይፈጽምም። በትዳር ውስጥ መረጋጋት ሲኖር ነው ልጆች በሰላም በጤና ማደግ የሚችሉት። አዎ፣ ስለዚህ አንድ ሰው ይናገራል፣ ሁላችን ደግሞ ዝም ብለን እናዳምጣለን። ከ20 ደቂቃ የበለጠ አንነጋገርም፣ ሰዓቱን እያየሁ ስለሆነ ማለት ነው። በዚህ ሰዓት ውስጥ ግን ሁላችሁም ዝም ብላችሁ ለማድመጥ ሞክሩ። ይህም አደራ ነውና እስኪ ሁላችሁም ተናገሩ። ለታመኑ ሰዎች በሉ አደራ ስጣቸው። እስኪ ድገሙት። ለታመኑ ሰዎች አደራ ስጣቸው። ይህን የተናገረው ቅዱስ ጳውሎስ ነው። በቅዳሴው መካከል ከተነበቡት መልእክታት መካከል አንዱ ሐዋርያው ጳውሎስ ለጢሞቴዎስ የጻፈው መልእክት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ታገኙታላችሁ። ቅድም በቅዳሴው መካከል ቁማችሁ የመጀመሪያው ዲያቆን ያነበበው መልእክት ነው። ምን ይላል? መሐሮሙ ለመሃይምናን ሰብእ ለእለ ይደልዎሙ፣ ለሚገባቸው ሰው ይልና አስተምራቸው ይላል። የመጀመሪያው ነው። ለሚገባቸው ምኑ? የእግዚአብሔር ቃል፣ የእግዚአብሔር ቃል ለሚገባቸው አስተምራቸው ይላል። አሁን ስለተገባችሁ ነው። እንደሚገባችሁ፣ እንደሚገባችሁ፣ እንደተሰጣችሁና እንደሚሰጣችሁ እንድትማሩ የፈቀደላችሁ ማን ነው? ንገሩኝ እስኪ። ይህን መውሰድ ያስፈልጋል። አሁን ለሚገባቸው ሰዎች እንደሚገባቸው አስተምራቸው አለ። ማነው? ጳውሎስ። ለማን? ለጢሞቴዎስ። ቀጠለና ምን አለ? ለታመኑ ሰዎች አደራ ስጣቸው። ለካም የማይታመን ሰው አለ። እምነት ያለው ግን የማይታመን፣ እምነት አለኝ የሚል ታማኝነት የሌለው። እምነትና ታማኝነት ይለያያሉ። እየሰማችሁ ነው አይደል? አዎ።
ታምሜ ነበረ፣ ተፈትቻለሁ።
አሁን ምን አለ? ለታመኑ ሰዎች አደራ ስጣቸው። አንዳንድ ጊዜ ላልታመነ ሰው አደራ እንሰጥና አዎ እሱም ይዞ ይጠፋል። እኛም ደግሞ በሐሜት ውስጥ ስንነጉድ እንኖራለን። ለዚህ ነው ቅዱስ ጳውሎስ ምን አለ? ለታመኑ ሰዎች አደራ ስጣቸው አለ። እንደገና ደግሞ ለታመኑና ለሚታመኑ ሰዎች እንደሚገባቸው አስተምራቸው። አሁን ምን ማለት ነው? የዕለተ ሰንበት የወንጌል አገልግሎት እንደሚገባችሁ ነው የምንነጋገረው።
ታስሬ ነበር፣ ያው ቆስሎ።
እንደሚገባችሁ።
አሁን ተፈትቻለሁ።
አዎ፣ ለሕፃናት እንደሚገባቸው በሚሰሙትና በሚቀበሉት መልኩ፣ ለወጣቶችም እንደሚገባቸውና እንደሚገባቸው ማስተማር ነው። ለአረጋውያንም እንደሚገባቸው፣ ለነጋዴውም፣ ለገበሬውም፣ ለሁሉም ለቤት እመቤቱ በሚገባ መልኩ አስተምራቸው ነው ያለው ቅዱስ ጳውሎስ። ለማን? ለጢሞቴዎስ ማለት ነው። ይህንን በቅዳሴው መካከል የሰማነው ቃለ እግዚአብሔር ነው። በነገራችን ላይ ጢሞቴዎስ አባቱ አረማዊ፣ እናቱ ደግሞ አይሁዳዊት ናት እና ቅዱስ ጳውሎስ በስብከተ ወንጌል አገልግሎቱ ያፈራት እናት ናት። ካህናት ስንት የንስሐ ልጅ አፍርተናል ይሆን? ከአሕዛብ ስንት አመጠናል? ከመናፍቃን ስንት አመጠናል? ስንት አፍርተናል? ማፍራት ያስፈልጋል። አዎ፣ እኛ በረት ውስጥ ያሉት የኛ ናቸው። ከሌላው በረት ውስጥ ደግሞ አስተምሮ ማምጣት፣ ንስሐ መስጠት፣ ለጥምቀት ማብቃት። ይህን ቅዱስ ጳውሎስ እየነገረን ያለው ራሱን ላጨና ገዝሮ አስከተለው ነው የሚለው። አዎ፣ እስከ ኤጲስቆጶስነት ደረጃ አድርሶታል። አሁን ልብ አድርጎ ቅዱስ ጳውሎስ አስተማሪ ይሁን እንጂ ጢሞቴዎስ ግን እግዚአብሔር እንደሚገባውና እንደሚገባው ጳውሎስ እንዲያስተምረው እግዚአብሔር ስለጠራው ነው። እግዚአብሔር ያልጠራው ሰው አይማርም ማለት ነው። ስለዚህ እንደሚገባንና እንደሚገባን ተምረን እንድንወጣ አምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
አሜን።
ለታመኑ ሰዎች አደራ ስጥ ተብሏልና የእግዚአብሔር ቃል አደራ ነው ይመናል። አንድ እናት ሊሞቱ ሲሉ ልጄ ደብረ ሊባኖስ ወስደህ ቅበረኝ አደራ ነው። ልጄ ይህን ለቅድስት አርሴማ ስጥልኝ አደራ ነው። ልጄ ይህን ለቅዱስ ሚካኤል ስጥልኝ አደራ ነው። ይህን አስራት በኩራት፣ አዎ ይህን ስለት ለቁስጣን ስጥልኝ አደራ ነው። አሁን እዚህ ብዙ ስለቶች አይተናል። በሁለት አይነት መልኩ ይታያሉ። አንድ ስለቴን ስሚ አደራ፣ እኔም ደግሞ አደራዬን አመጣለሁ። ስለታቸው ተሰማ፣ አደራቸውን መለሱ። ይሄ ነው አየህ፣ እኛ አሁን አደራ ነው። ይህን ቅዱስ ያሬድ ምን ይለዋል? ወይቤላ ለምድር ዘነሣእኩ ሥጋ እምኔኪ በሰላም አግባእኩ ለኪ። እግዚአብሔር እሳት፣ ውሃ፣ ነፋስ፣ መሬት አራቱ ባህርያተ ሥጋ አመጣና ሸክላ አደረገ። ወነፍሐ ላዕሌሁ መንፈሰ ሕይወት፣ የሕይወት እስትንፋስ ዘራበትና ሰው አደረገ። አሁን እኛ ይህ ሰው መሆን አደራ ነው። የማን አደራ? የእግዚአብሔር አደራ አደራ ነው። ሰው ግን ምን እያደረገ ነው? አደራ እየበላ ያለው። ምኑን በላው? ሰው ሆኖ ሳለ አውሬ እየሆነ እንዲህ ሰው ተብለህ አደራ ተሰጥቶ ነባቢት የምትናገር ለባዊት የምታስተውል ሕያዊት ዘላለማዊ የሆነች ነፍስ ተሰጣ ሰው ሆነ ከመላ ወኅብስተ መላእክቲሁ በልዑ እጓለ እመሕያው የመላእክትን እንጀራ የምስጋና እንጀራ እየበላ እንዴት ትክዳለህ? በ40 ቀን በ80 ቀን ሀብተ ውልድና ስመ ክርስትና ተሰጥቶ ይህንን እንዴት መንገድ ላይ ታጠፋዋለህ? አዎ፣ ስለዚህ አደራ ነው፣ ሰው መሆን አደራ ነው። በዘመናችን ግን አውሬ አውሬነቱን አልበላም፣ ወፍ ወፍነቱን አልበላም፣ አንበሳ አንበስነቱን አልለቀቀም። ሰው ግን አደራውን እየበላ ነውና ሰው ያድርገን መድኃኔዓለም።
አሜን።
አሜን በሉ።
አሜን።
ምን ያድርገን?
ሰው ያድርገን።
ሰው ያድርገን እግዚአብሔር። አይታችኋል። ሰውን ሰው አድርጎ እግዚአብሔር ቢፈጥረው ሰው ቢጠፋ ግን መድኃኔዓለም ሰው ሆኖ መጣ። አየው፣ ሰው ስለጠፋ እኮ ነው ሰው ሆኖ የመጣ። ሰው ቢኖርም ሕግ ሊፈጽም አልቻለም፣ ሊሰራ አልቻለም፣ ብቁ ሊሆን አልቻለም። በሰው ሰውነት ሊያስቀምጠው ሰው መሆን አልቻለም። ሰብእሰ ዘክቡር ውእቱ ኢያእመረ። አዎ ሰው ሰው ነበረ፣ ነገር ግን አላወቀም፣ ሊያውቅም አልቻለም፣ አልተገነዘበም። ከእንስሳት አነሰ። ባለንበት ዘመን እኮ ሰው ከቅጠል አንሷል እኮ። ለቅጠል እየተሰጠ ያለው ክብር እኮ ለሰው እየተሰጠ አይደለም። ሰው ዛሬ በሁለት ነገር እየተጫረሰ ነው ያለው። ዓለም እንደምናየው አንድ መንደር ነው። አንድ በሀብት፣ ሁለተኛው ስልጣን ነው። እየሰማችሁ ነው አይደል እንዴ? መንግስተ ሰማያት ለመግባት እኮ መገዳደል እኮ አያስፈልግም። መጾም ነው እኮ፣ መጸለይ እኮ ነው፣ መመጽወት እኮ ነው እኮ። መንግስተ ሰማያት ለመግባት ይህን ያክል እኮ መከራ እኮ አያስፈልግም እኮ። እየሰማችሁ ነው አይደል? ግን ሁለቱ ናቸው እያስጨነቁ ያለው። ሐዋርያው ቅዱስ ጳውሎስ ተናግሯል። አስጨናቂ ዘመን ይመጣል። አዎ ሰዎች በሁለት ነገር ዋጋ ይከፍላሉ፣ ሀገርንም ያስከፍላሉ አለ። የሀብት ጉዳይና የስልጣን ጉዳይ ዓለም እንደምታዩት የጦርነት ቀጠና የሆነችው በዚህ ውስጥ ነው ማለት ነው። ስለዚህ ሰው አደራውን ስለሚበላ ነውና አደራ እንዳንበላ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
አሜን።
ሁለተኛው ዲያቆን ደግሞ ያነበበው ቅዱስ ጴጥሮስ እንደነገረንና እንደጻፈልን፣ አዎ ምን ይላል መሰላችሁ? በኃይል ሳይሆን በመንቀፍም ሳይሆን፣ እየሰማችሁ ነው አይደል? በትሕትና በየዋህነት፣ አዎ በትሕትና ሁናችሁ እግዚአብሔርን አገልግሉት በመታመን ይላል ቅዱስ ጴጥሮስ አንደኛው ማለት ነው።
ምዕራፍ 1 ማነው ምዕራፍ 5 ቁጥር 1 ላይ የምታነቡት ነው። በትህትና ትዕቢት ሳይኖር፣ አሁን ዛሬ የምናየው ትዕቢት ነው። በቃ ትዕቢት፣ ከኔ በላይ ማን ዘማሪ አለ? ከኔ በላይ ማን ባለጉልበት አለ? ከኔ በላይ ማን ባለሀብት አለ? ከኔ በላይ ባለመልክ ማን አለ? እንዴ ብዙ አገልጋዮች ከኦርቶዶክስ የወጡት እኮ እኛ ስንወጣ የኦርቶዶክስ አውደ ምሕረት ይዘጋል ብለው ነበረ። አዎ የሰው አንደበት ይዘጋል እንጂ የእግዚአብሔር አውደ ምሕረት አይዘጋም። እየሰማችሁ ነው አይደል? ኤልያስን ማየት በቂ ነው። ኤልያስ አምላክ ሆይ ከ850 ነቢያት እነዚህ ሁሉም አልቀዋል፣ ብቻዬን ቀርቻለሁና የኔንም ነፍስ ውሰድ አለ። ራሱ ብቻ አስቀርቶ ማለት ነው። አንተ የማታያቸው እኔን የሚያመሰግኑ ቁጥራቸው የማይታወቅ እልፍ አእላፋት አሉኝ። ስለዚህ በትህትና ዝቅ ብለህ አገልግል አለ። ወዳጄ እግዚአብሔርን ማገልገል በትህትና እንጂ ከኔ በላይ አገልጋይ የለም ማለት አይቻልም። ሊኖርም እንዲህ አይነት ቋንቋ ጠቃሚም አይደለምና ምን አለ ቅዱስ ጳውሎስ? በትህትና የሆነ አገልግሎት እግዚአብሔርን እንድታገለግሉ እግዚአብሔር ይርዳችሁ ነው ያለውና በትህትና ሆነን እግዚአብሔር እንድናገለግል የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
አሜን።
ኑሮ የሚመራው በትህትና ነው። ትዳር የሚመራው በትህትና ነው። ሀገርም እንደዚሁ፣ በማህበረሰብም እንደዚሁ፣ በድርም እንደዚሁ፣ በቀበሌም እንደዚሁ። በዚህ ሁሉ እንዲህ አይነት ነገር ስናሳልፍ ሁላችንንም በእግዚአብሔር ዘንድ ክብር እናገኛለንና ከብረን እግዚአብሔርን አክብረን የአሟሟታችንን እንዲያሳምርልን የእግዚአብሔር አምላካችን መልካም ፈቃድ ይሆንልን። የሐዋርያት ሥራ ደግሞ ቅድም ካህኑ ያነበቡት ምዕራፍ 1 ቁጥር 6 ከ9 ላይ ያለው እንዲህ ይላል። የጸኑ የታመኑ ወደ ቢታንያ የወጡ ወደ ሰማይ ሲያርግ ያዩ የእግዚአብሔርን ክብር የተመለከቱ ልዕልናውን ያዩ እነዚህ አባቶች በአንድ ቤት ሆነው በትህትና 10 ቀን ቢጠብቁት ያልጠበቁትና ያላወቁት ኃይል መጣላቸው። 72 ቋንቋ ተናገሩ። አዎ መንፈስ ቅዱስ በወረደ ጊዜ ኃይልን ተቀናጁ። በትህትናቸው ነው፣ ታማኝ ስለሆኑ ነው፣ እንደሚገባቸው ነው። አዎ ለታመኑ ሰዎች ለሐዋርያት 72 ቋንቋ ተሰጣቸው አደራ። በዚህ በ72 ቋንቋ ደግሞ ታማኝ ሆነው እንዲያገለግሉ እግዚአብሔር በዓለም ላካቸው። እነርሱም እስከ ሞት ድረስ የታመኑ ሆነው ተደበደቡ፣ ተገረፉ፣ አንገታቸውን ተቆረጡ፣ በእሳት ላይ ወደቁ፣ በፈላ ውሃ ላይ ተጣሉ። ነገር ግን አገልግሎታቸውን በክብር አጠናቀቁ ይላል። የክብር አምላክ ሁላችንን አሟሟታችን ያሳምርልን።
አሜን።
ይህን ነው የሚለው። ሌላው ቅዱስ ያሬድ ደግሞ በድጓው ላይ እንዲህ ይላል፣ መኑ ውእቱ ገብርኄር፣ አዎ እውነተኛ አገልጋይ ማን ነው ይላል። እንግዲህ በቅዳሴው ላይ የተነበቡ ሁለት መልእክት አንድ የሐዋርያት ሥራ ካየን የሚቀረን ምስባክና ወንጌሉ ነው። ይችን አይተን ደህና ዋሉ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
የሚቀድመው ግን ድጓው ነው። ድጓው ምን ይላል? መኑ ውእቱ ገብርኄር፣ ዛሬ ገብርኄር ይባላል። እስኪ ተናገሩ፣ ገብርኄር በሉ።
ገብርኄር።
ታማኝ አገልጋይ ማን ነው?
ታማኝ አገልጋይ ማን ነው?
ምን አልኳችሁ?
ታማኝ አገልጋይ ማን ነው?
ታማኝ አገልጋይ ማን ነው? አሁን ጳውሎስ ምን አለ? ለታመኑ ሰዎች አደራ ስጥ አለ። መሰጠት ሁሉም ይፈልጋል፣ ግን ለሚሰጠው ነገር አደራውን የሚወጣ ማን ነው የሚለውን ማየት መቻል ነው። ለሁላችንም ማስተዋሉን ያደለን እግዚአብሔር።
አሜን።
መኑ ውእቱ ገብርኄር ዘይረክቦ እግዚኡ በምግባረ ሰናይ፣ አዎ ወይሰይሞ ዲበ ኩሉ ንዋዩ። እግዚአብሔር በስልጣኑ ላይ፣ በሀብቱ ላይ፣ አዎ በመልእክቱ ላይ፣ በመንጋው ላይ፣ በምዕመኑ ላይ፣ በወንጌል ላይ፣ በአውደ ምሕረት ላይ ሊሾመው የፈለገና የወደደ ለዚያ ታማኝ የሚሆን አገልጋይ ማን ነው? ለኦርቶዶክስ አገልጋይ ሊሆን የወደደ ማን ነው? ታማኝ የሆነ። አሁን በ40 ቀን ቅድም እንዳልኳችሁ በ80 ቀን ሁሉም ተሰጥቶናል። ነገር ግን አደራውን የጠበቀ ማን ነው? እየቆረበ አሁን መቼም እዚህ ውስጥ ቁርባን ያልቆረበ የለም። እውነት ነው ሐሰት ነው? አለ እንዴ? በ80 ቀን ክርስትና ያልተነሳ፣ በ40 ቀን ክርስትና ያልተነሳ አለ እንዴ? እዚህ ግቢ የለም። ያልቆረበ የለም። ነገር ግን ያቋረጠ ሞልቷል። ያቋረጠ ሞልቷል። ስለዚህ ምንድን ነው ለታመኑ ሰዎች አደራ ስጥ። እግዚአብሔር አደራ ሰጥቶናል። ክርስትና ስጋውና ደሙን፣ ጸበሉን፣ እምነቱን፣ ሃይማኖት ኦርቶዶክስ፣ ሰባት አጽዋማት፣ ሰንበታትን እንድንጠቀምባቸው አደራ ሰጥቶናል እግዚአብሔር። የታመኑ ሰዎች በሰንበት የሰንበት ጌታዋ በሆነው በመድኃኔዓለም ፊት ለፊት ተገኝታችኋል። ክብርና ምስጋና ለመድኃኔዓለም ይሁን።
አሜን።
አሁን ምን አለ? ታማኝ አገልጋይ ማን ነው ይላል። አሁን ያለንበት እንግዲህ የመጀመሪያው ዘወረደ የክርስቶስን መወለድ የሚያሳይ፣ ሁለተኛው ቅድስት የመድኃኔዓለምን የሰንበትን የጾምን ቅድስትነትና ቅዱስነት፣ እንደገና ሶስተኛው ምኩራብ፣ የትናንቱ አዳራሽ የዛሬው ቤተ መቅደስ። የትናንቱ አዳራሽ አንድ ወጥ አዳራሽ ነው፣ ተሰብስቦ መማር ነው። የዛሬው ምኩራብ የተባለው ግን ቤተ መቅደስ ናት። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት። አዎ በመላእክት ከተማ የተመሰለች በመቅደሱ ቅዳሴው፣ በቅዱሱ ሰዓታቱ፣ በማሕሌቱ ስብሐተ ነግሁ፣ ይልቁንም በመቅደሱ መንበሩ፣ በመንበሩ ላይ ጽላቱ፣ በጽላቱ ላይ ህብስቱ፣ አዎ ወይኑ የሚታደልባት ቤተ መቅደስ ሶስተኛው እሱ ነው። አራተኛው መጻጉዕ የበሽተኞች ሳምንት ማለት ነው። አዎ አምስተኛው ደብረ ዘይት ነው፣ ያው ቅዱሱ ተራራ ማለት ነው። ስድስተኛው ደግሞ ዛሬ ገብርኄር ተብሏል። እዚህ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። አሁን የዛሬ ደግ አገልጋይ፣ መልካም አገልጋይ አዎ ያድርገን መድኃኔዓለም። አሜን በሉ።
አሜን።
በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ እንዲህ ይላል። ሁለት ነገር ብቻ ነው እዚህ ላይ የምናገረው። ኩኑ እንከ ከመ ኩኑ እንከ፣ አዎ እስኪ ወንድሞቼ ሆይ ከዛሬ ጀምሮ እንዲህ ሁኑ። እንዴት? እንደ አስሩ ቆነጃጅት ሳይሆን እንደ አምስቱ ናችሁ ተገኙ። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ 10 ቆነጃጅት ነበሩ ይላል። ለአስሩም አደራ ተሰጣቸው ይላል። አደራቸው ሁለት ነገር ነው፣ እምነትና ፍቅር። አሁን ይህን ጠብቀው ሙሽራው ሲመጣ አብረው በሩ ተከፍቶላቸው ሊገቡ ነው። ሙሽራው ሲመጣ ግን ከአስሩ አምስቱ አደራ ጠብቀው ተገኙ፣ አምስቱ ግን አጉለው ተገኙ ነው የምላቸው። ከኔ ጋር ናቸው አይደል? ስንት ናቸው? አይሰማኝም። ስንቱ አደራ ጠበቁ? ስንቱ አደራ በሉ? የኛ ዕጣ ፋንታ የትኛው ላይ ይሆን? አምስቱ ምን ይዘዋል? ዘይት ይዘዋል፣ መብራት ይዘዋል። ዘይት የተባለ ፍቅር ነው፣ መብራት የተባለ ሃይማኖት ነው። ሁለቱን ይዘዋል። አምስቱ ግን ምን ይዘዋል? መብራት ብቻ ይዘዋል፣ ዘይት የላቸውም። ሙሽራው ሲመጣ ግን እነዚያ ዘይት ካላቸው አካፍሉ ሲሉ የኛ ለእኛ እንጂ ለእናንተ አይረዳም አይሆናችሁምና ሂዱና ወደ ሱቅ ፈልጉ አሏቸው። ወደ ሱቅ ሲሄዱ ሱቁም ተዘግቷል። ሙሽራው መጣ። መብራትና ፍቅር የያዙት ወደ ሰርጉ ቤት ገቡ። እነዚያኞቹ ግን ተዘጋባቸው። ለምን? አደራ ስለበሉ። አደራ ከመብላት መድኃኔዓለም ሁላችሁንም ይሰውራል።
አሜን።
አምን አለ ቅዱስ ያሬድ፣ እነሆ መኑ ውእቱ ገብርኄር ዘይረክቦ እግዚኡ በምግባረ ሰናይ። እግዚአብሔር አምላክ አዎ አደራውን ጠብቆ የሚያገኘው ሰው ማን ነው? አዎ አደራውን ጠብቆ ካገኘው ደግሞ በሚበልጠው ይሾመዋል። በዚህ ዓለም ሳይሆን በዚያኛው ዓለም። አዎ በቤተ ክርስቲያናችን አስተምሮ እስኪ እንደ ሁላችሁም ተናገሩ። ማን ፈጠራችሁ ነው። በትምህርተ ተዋሕዶ ግን በትምህርተ ተዋሕዶ ማን ፈጠራችሁ ሲባል ሥላሴ ነው። ማን ፈጠራችሁ? አሁንም እዚያው ናችሁ። ማን ፈጠራችሁ? እንደዚያ ነው። ድገሙት። ማን ፈጠራችሁ? እንደሱ ነው የሚባለው። ዘራችሁ ምንድን ነው? ይኸው ነው ችግር። ክርስቲያን በሉ እስቲ አንድ ጊዜ። ዘራችሁ ምንድን ነው? ሀገራችሁ በየት ነው? አይሰማኝም። እስኪ በሰማይ የምትሉ ከፍ አድርጉት። እስኪ ሀገራችሁ በየት ነው? አንድ ክርስቲያን እንደዚህም ከያዘ አደራ ጠባቂ ነው። ማን ፈጠረ? ሥላሴ። ዘር ምንድን ነው? ክርስቲያን። ሀገር ወዴት ነው? በሰማይ። አለቀ። ይህ ሰው ይሞታል እንጂ አይገልም፣ ይገነባል እንጂ አያፈርስም፣ ይሰጣል እንጂ አይቀማም፣ ይመጸውታል እንጂ አይሰርቅም፣ ያስታርቃል እንጂ አያጣላም፣ ያምናል እንጂ አያስክድም፣ ያዝናል እንጂ አይጨክንም። በዚህ ውስጥ እንደምናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። አዎ ስለዚህ አደራውን በዚህ ዓለም ላይ ባሮየው ዓለም ላይ አደራውን የጠበቀ በዚያኛው ዓለም ላይ ይሾማል ነው። አሁን ደግሞ ወደ ወንጌሉ እንሂድ። መጀመሪያም የሚቀድመው መዝሙር 39 ቁጥር 8 ላይ ያለው ትንቢታዊ መልእክት ነው። እዚህ ላይ ምን የሚል ነገር አለ መሰላችሁ? ከመ እንግር ፈቃደከ መከርኩ አምላኬ፣ አምላኬ ሆይ ፈቃድህን እንድናገር ወደድኩ። በሌላ መልኩ ስነ ተፈጥሮህን እንዳደንቅ፣ በሌላ መልኩ ቸርነትህን እንድናገር ወደድኩ። በሌላ መልኩ ደግሞ ይችን ዓለም አሳምረህ አስውበህ መሰረቷ መሬት ጣራዋ ሰማይ አድርገህ 22 ስነ ፍጥረት ፈጥረህ የምትመግብ የምትገዛ በፀሐይ አብስለህ በዝናብ አብቅለህ የምትመግብ አንተ ነህና ወደህ የሰራሃትን ሕግ ወደድኳት፣ እስከ ዓለም ፍጻሜ ድረስ በልቤ ትኖራለች አለ። የእግዚአብሔር ሕግ በልባችን እንዲኖርልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን።
አሜን።
መልካም ፈቃዱ ይሆንልን።
አሜን።
አዎ፣ ይህንን ዲያቆኑ የተናገረው ነው። ወንጌሉ የማቴዎስ ወንጌል ምዕራፍ 25 ቁጥር 15 ነው። ላችሁ ምን ይላል? እስመ ከመ ብእሲ ዘይነግድ ይላል። አንድ ነጋዴ ነበረ ይላል። አንድ ባለ ሀብት ነበረ ይላል። አንድ ያለው ሰው ነበረ ይላል። ይህ ሰው ወደ ሌላ ሀገር ሊሄድ አሰበ። ባሰበ ጊዜ ሲሄድ ዝም ብሎ መሄድ አልፈለገም። አሁን እናንተ ቤት እያንዳንዱ እንደ አቅሙ ሰራተኛ አለ። አንድ ሰራተኛ ያለው አለ፣ ሁለት ያለው አለ፣ የሌለውም ሊኖር ይችላል። በአጭሩ ግን የቤት እመቤት ወይም ጌታ ሲወጣ ይህን ስሩ ይወጣል። ይህ ሰውዬ ወደ ሌላ ሀገር ሊሄድ ሲያስብ ምን አደረገ? ሶስት ሰራተኞች ላይ፣ ስንት ሰራተኞች ንገሩ፣ ተኛችሁ? ስንት ሰራተኞች? ሶስት ሰራተኞች ጠራ። አዎ፣ የኢትዮጵያ ቤተ ክርስቲያን የቆመችበት ሶስት ምሰሶ ነው። ዶግማ፣ ቀኖና፣ ስርዓትና ትውፊት። ዶግማ ማለት የማይለወጥ ማለት ነው። ቀኖና ማለት ደግሞ በተለያየ መልኩ በአባቶቻችን ሊስተካከል ይችላል። ስርዓት ማለት ግን፣ ትውፊት ማለት ግን ዛሬ ሚያዝያ 6 ቀን በሁለት አንድ ሰንበት ገብርኄር ብለን የተቀበልነው ትውፊት ስላለ ነው፣ ስርዓት ስለሆነ። በሌላ መልኩ በዛሬው ቀን ደግሞ በዚሁ በስርዓቱ ቁስቋም ትባላለች። ማን ይባላል? ቁስቋም ማለት ተራራ ማለት ነው። ኢየሱስ ክርስቶስ ከስደት ተመልሶ ያረፈበት ቦታ ማለት ነው። ሀገራችን ኢትዮጵያን ያሳርፍልን እግዚአብሔር።
አሜን።
አሜን በሉ።
አሜን።
ሃይማኖታችንን ያሳርፍልን፣ ቤተ ክርስቲያናችንን ያሳርፍልን።
አሜን።
አዎ፣ እኔ ጋር ናቸው አይደለ? እንደ ሃይማኖትም እንደ ቤተ ክርስቲያንም እንደ ሀገርም ዛሬ ረፍት የለም። እንኳን በዚህ ዓለም ያላችሁት፣ በገዳም ያሉ አባቶቻችን ከዓለም ርቀው ያሉት እረፍት የላቸው። ያለቅሳሉ፣ ይጸልያሉ። ዓይናቸው እስከሚያብጥ ድረስ እያለቀሱ ነው። እግራቸው እስከሚያብጥ ምን እያሉ እየሰገዱ ነው። ጀርባቸው እስከሚቆስል ድረስ እየተገረፉ ነው። ለማን ብለው? ለዚህ ትውልድ። ግን ዓለም ደግሞ እጁን አስረዘመና ዝቋላ ገዳም ድረስ ሄዶ እየገደላቸው እረፍት የለም። እየሰማችሁ ነው አይደል? አዎ፣ እረፍት የለም። ስለዚህ ቁስቋም ማለት የእረፍት ቦታ ማለት ነው። የምን ቦታ? የምን ቦታ? ታሳርፈን ወላዲተ አምላክ።
አሜን።
በአንድ ልደታ ማለት መወለዷን፣ በሶስት በዓታ ማለት ቤተ መቅደስ መግባቷን፣ በስድስት ቁስቋም ማለት ወደ ኢትዮጵያ ወደ ግብፅ ልጇን ይዛ ዘይነብር ዲበ ኪሩቤል እግዚአብሔር እግዚእ አስተርአየ ለነ፣ በኪሩቤል ጀርባ የተቀመጠውን አንድም የሚኖረውን አምላክ ሲደክመው በጀርባዋ እያዘለች እንደገና በኪደተ እግሩ ድክ ድክ እያለ ግብፅን ኢትዮጵያን ጎብኝቶ ሲመለስ ያረፈባት ቦታ ቁስቋም ትባላለችና ሀገራችንና ሕዝባችንን በሰላም ያሳርፍልን እግዚአብሔር።
አሜን።
ሌላኛው አሁን በዚህ ስርዓቱ ላይ ዛሬ አርሴማ ይባላል። ምን ይባላል? በስድስት አርሴማ። አሁን የትውፊቱና ስርዓቱ ላይ ነው ያለው። አዎ፣ በስድስት አርሴማ በስድስት ቁስቋም እንላለን። አርሴማ ማለት ቅድም በገድሏ ላይ ሰምታችኋል። የሊቁ ጎርጎርዮስ አዎ ሀገር ላይ የተገኘች ለ21ኛው ክፍለ ዘመን በጫት፣ በሲጋራ፣ በዝሙት፣ በአምልኮ ጣዖት፣ በትዕቢት፣ በስስት፣ በቋንቋ፣ በተራራ፣ በወንዝ፣ በፖለቲካ ለናወዘ ትውልድ በጸበሏ፣ በእምነቷ፣ በገድሏ የምትፈውስ ሰማዕት። እስኪ አመስግኗት ይችን እናት በእውነት። እቺ ሰማዕት በስድስት ትገኛለች። አይታችኋል? አዎ፣ ተቃጠልኩ ይላል። አዎ፣ ቅድስት አርሴማ ገድሏ ሲነበብ ስሟ ሲጠራ ይሄ አንደኛው ክፍለ ዘመን አዎ በተለይ የተለያየ በሽታ የበዛበት ትውልድ በዚች ቅድስት ወጣት እንዲፈወስ እግዚአብሔር ፈቅዶ አደራ ተሰጥቷት አደራዋን ጠብቃ፣ ድንግልናዋን ጠብቃ፣ ሰው መሆኗን ጠብቃ፣ ወጣትነቷን ጠብቃ ስታልፍ ምን ሆነ? እነሆ እሷ ያልጠበቀችው በእግዚአብሔር የተጠበቀ አማላጅነትና በአጋንንት ላይ ስልጣን ተሰጣት። እስኪ አመስግኑት መድኃኔዓለም። ይህ ነው የመጨረሻው። እዚህ በስርዓቱ ላይ ኢየሱስ ነው። ደግሞ ማን አልኳችሁ? በስድስት ማን ነው ንገሩኝ እስኪ። ኢየሱስ ማለት ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ስሙን ስንጠራው እስኪ ተናገሩ። ኢየሱስ የተባለ ይሄ ሌሎቹ አይደለም እንዴ? ምንድን ነው? መልአኩ አስቀድሞ እንደተናገረው ከመጽነሷ በፊት ትጸንሻለሽ፣ ስሙን ማን ትይዋለሽ? ኢየሱስ። ገና ሳይጸነስ እኮ ነው እኮ። ለዮሴፍም ይወለዳል ከመንፈስ ቅዱስ ነው። ይልቁንም ስሙ ማን ይባላል? ኢየሱስ ይባላል።
ስለዚህ በስድስት ኢየሱስ ይባላል። ኢየሱስ ማለት ደግሞ ከሦስቱ አካል አንዱ አካል አብ ላኪ፣ ኢየሱስ ወልድ ተላኪ፣ መንፈስ ቅዱስ ሰራጺ። መድኃኔ ዓለም በዕለተ ቀኑ ሀገራችን ኢትዮጵያን ሰላም ያድርግልን።
አሜን።
የመጨረሻው እንግዲህ ይህ ባለጸጋ ሶስት ሰዎችን አቀረበ። ሶስት ሰዎች ለአንዱ አምስት ሰጠው። ስንት ሰጠው?
አምስት።
ስንት ሰጠው?
አምስት።
ለአንዱ አምስት ሰጠው። ለአንዱ ደግሞ ሁለት ሰጠው። ለአንዱ ደግሞ አንድ ሰጠው። ይህን ሰጠና አደራ ሰጥቷቸው ሄደ። ጳውሎስ ግን ምን አለ? አደራ ለሚጠብቅ አደራ ስጠው፣ ለሚታመን አይታችኋል። ጳውሎስ ምንድን ነው ስትሉ መጀመሪያ ተማረ። ከማን? ከእግዚአብሔር። ያስተማረው መብረቅ ነው። የሐዋርያት ሥራ ምዕራፍ 9 ተመልከቱ። ተማረ፣ የተማረውን ኖረ፣ የኖረውን ጽፎ ለእኛ ሰጠ። እዚህ ላይ ያገኘው የተማረ እንደሚገባውና እንደሚገባው እንደገና በተማረው የኖረ እስከ ሞት ድረስ የታመነ አንገቱን ለሰይፍ የሰጠ ጀርባውን ለግርፋት የሰጠ ቀጠለ። እንደገና ደግሞ የተማረውንና የኖረውን በ14 መልእክታት ጽፎ ለእኛ የሰጠ ነው። ይህ ቅዱስ ጳውሎስ ነው። እንግዲህ ለጢሞቴዎስ አዎ ለታመኑ ሰዎች አደራ ስጥ። ያልታመነማ እንኳ እንዴ እምነቱ እኮ እንኳን ለሃይማኖት ለፖለቲካም ይጠይቃል። እየሰማችሁ ነው አይደል? አዎ ይጠይቃል። እምነት ከሌለ ፖለቲከኛስ ምን ያደርጋል? እየሰማችሁ ነው አይደል? እምነት ከሌለ አስቸጋሪ ነው። ስለዚህ ምን አለ? አምኖ ለሶስቱም ሰጣቸውና ሄደ። አሁን ሊታሰባቸው መጣ ይላል። ሲመጣ የመጀመሪያውን ባለ አምስቱን ምን አለው? ና እስኪ ወዳጄ አምስት ሰጥቼ ነበረ፣ አምስቱን ምን አደረግከው አለ። ጌታዬ ሆይ እውነት ነው አምነኸኝ ሰጠኸኛል። አምስት ነበር የሰጠኸኝ፣ አምስት ጨምሬ 10 አድርጌያለሁ አለ። የዚህኛው መልስ ምን ይሆን? ለትንሹ ታምነሃልና ለበለጠው እሾምሃለሁ። ባውስተ ፍስሐሁ ለእግዚእከ፣ ወደ ጌታ ደስታ ግባ አለ። ክብርና ምስጋና ለመድኃኒዓለም ይሁን። አያችሁት? ሁለተኛው መጣ ደግሞ ሁለተኛው አንተም ደግሞ ሁለት ሰጥቼ ነበር አለው። አዎ ሁለቱ ላይ ሁለት ጨምሬ አራት አድርጌያለሁኝ እነሆ አለው። አንተም እንደዚሁ አለ። ሶስተኛውን ጠራው። ስንት ሰጥቼ ነበር? ስንት ሰጥቼ ነበረ? አንድ ሰጥቼ ነበረ። ምን አደረግከው አለው።
ቀብሮት።
ጌታዬ ሆይ ጥንቅቅ አድርጌ አውቅሃለሁ አለ። ካልዘራህበት የምታጭድ ካላጨድክበት የምትሰበስብ ክፉ ሰው ጨካኝ እንደሆንክ አውቃለሁ። ስለዚህ ብትጠፋብኝ ከየት አምጥቼ እከፍልሃለሁ ብዬ በጨርቄ ቁጥር አድርጌ ቀብሬ አቆይቻታለሁ። አንዷ የሰጠኸኝ ያውልህ አለ። ካልዘራሁበት እንደማጭድ ካላጨድኩበት እንደምሰበስብ የት ታውቃለህ? ክፉነቴንስ የት ታውቀዋለህ? ካልሰራህ ካልቻልክ በወቅቱ ለምን አትመልስልኝም ነበረ አለና ላለው ይሰጠዋል ለሌለው ግን ይቀማል አለና ያን ሰው እየቀማው እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት አስወጡ። ይህን ግን ላለው ይጨመርለታል። ባለ አምስት የተባለ ሙሴ እስራኤልን መርቶ 600,000 እስራኤላውያንን ከእግዚአብሔር ጋር እያስታረቀ አው መና እያቀረበ ውሃ እያቀረበ አደራውን ተወጥቶ አምስት መጻሕፍትን የጻፈ ነው። አደራችን እንድንወጣ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
አሜን።
ባለ ሁለት የተባለ ቅዱስ ጴጥሮስ ነው። ተዘቅዝቆ ተሰቅሎ አምላኩን ያከበረ ማለት ነው። ባለ አንድ የተባለ ይሁዳ ነው። ይሁዳ የተሰጠው አንድ ነገር ነበር። ከ12ቱ ሐዋርያት አንዱ መሆን ነው። መጨረሻ ላይ ግን በ30 ብር በማይረባ ብር እግዚአብሔርን ሽጦ አምላኩን ሽጦ ለይሁዳ ራሱን ብቻ አይደለም እስከ ዘሩ ድረስ እርግማን ያረፈበት ነውና ሁላችንንም የታመን ሆነን ለመንግስቱና ለጽድቁ እንዲያበቃን አምላካችን እግዚአብሔር መልካም ፈቃድ ይሁንልን።
አሜን።
መልካም ፈቃድ ይሁንልን።
አሜን።
በዚህ በክርስትና ውስጥ ሶስት ነገሮች ያስፈልጋሉ። ትምህርቴን ጨርሻለሁ። አማኝ፣ ታማኝ፣ አሳማኝ። እስኪ ተናገሩ። አማኝ በሉ።
አማኝ፣ ታማኝ፣ አሳማኝ።
ታማኝ፣ አሳማኝ። ይሄ ያስፈልጋል። መጀመሪያ ለዚች ዓለም ሰራይ መጋቢ እግዚአብሔር እንዳለ ማመን፣ ኦርቶዶክስ ተዋሕዶ ማለት የእግዚአብሔር ስጦታ መሆኗን ማመን፣ ጽላት ማለት የእግዚአብሔር ቃል መሆኑን ማመን፣ ቤተ ክርስቲያን ማለት የክርስቲያኖች መሰብሰቢያ መሆኑን ማመን፣ ጾም ማለት የእግዚአብሔር ስጦታ መሆኑን ማመን፣ ያመኑን ማሳመን፣ ማስተማር፣ ማመን፣ ማሳመን፣ እንደገና ደግሞ ለምናውቀውና ለምናስተምረው ነገር መታመን። እያጣን ያለነው የሚታመን ነውና ታማኞች እንዲያደርገን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
አሜን።
እንግዲህ የዛሬው ዕለት ማን ይባላል? ታማኝ አገልጋይ ማን ነው ነውና ለታመኑ ሰዎች አደራ ሰጣ ነውና ሁላችንም ታማኞች ነን። ለብርሃነ ትንሣኤው እንዲያበቃን የአምላካችን የእግዚአብሔር መልካም ፈቃድ ይሁን።
አሜን።
መልካም ፈቃድ ይሁንልን።
አሜን።
ይበቃናል። እኔ እዚህ ቦታ ላይ